ያ ነገር ካለ ደግሞ እንደዛ ብለሽ ነው በአንድ የተስፋ የምትቆርጭበት ምንም አይነት መንገድ የለም።
ተጋባን አብረን ነው።
ሌላ የጀመረሽ ህይወት አለሽ? የጀመረ
Audio Jungle.
እጅግ በጣም የተለመነው የቶፊቅና የሶፊያ ጉዳይ አሳሳቢ ሆኗል። ጭራሽ ብላ ተርፋ ልጁ ሚስት ይሆናል ብላለች። ማሪና እጅግ በጣም መሯትና ደብሯት የተናገረችው ነገር አለ። ሰላም ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? በያላችሁ በሰላማችሁ ይብዛልኝ። ዛሬ በጣም በርከት ያሉ ነገሮችን እንደማቀርብላችሁ ማለት ነው። ቤቲ አሜሪኮ እንደምታውቋት ከአሁን በፊት ከሆነ ሰው ጋር የምናውቃት ነበረ። ያን ሰው ስም ጠርተው ያስለቀሳትን ነገር አልተናገረችም። እኔም ደግሞ እሷ እንደተናገረችው ስም ጠርቼ ከሌ ነው አልላችሁም ማለት ነው። ምናልባት ከነገሩ ትረዱታላችሁ ብዬ አስባለሁኝ። ምክንያቱም እንደምናውቃት እጅግ ከአንድ ሰው ጋር ነበረች። ዛሬ ደግሞ 19 ዓመት ወይም ደግሞ 18 ዓመት ካልሞላቸው ህጻናቶች ጋር እታች ወርዶ ሲጨማለቅ ወይም ደግሞ ብዙ ነገር ሲያደርግ እናየዋለን። ከነገሮቹ ስላናደደኝ ነው ይህንን ነገር ያልኩት ማለት ነው። ይቺ ልጅ በጣም የዋህና ቅን ነበረች። ብዙዎቻችን እንደውም አበሻው ሂላ አትመስለንም ነበርና የእሱን ባህሪ ታግታ ያንን ያክል ዓመት አብረው ነበረ የቆዩት። በጣም ብዙ ነገር ሲያደርጋትና የነበረ እጅግ በጣም የለፋችበት የ YouTube channel በአሁን ሰዓት ከእጇ እንዳጣችው ተናግራለች። ያም ነገር ነው ያስከፋት ያስለቀሳት። በዚህ አጋጣሚ መልካም ጓደኛ ከክፉ ቀን ያወድናል ነው የሚባለው። ሄላን ታውቋታላችሁ። ሂላዬ እጅግ በጣም ምርጥ ምርጥ ሰው ነች። በጣም የተለየች ናት። ከአነጋገሯ ከሁሉ ነገሯ እኔ በጣም ነው ያደነኳት። በአሁን ሰዓት እንደዚህ አይነት ሰው ነው የሚያስፈልገው ለሁላችን። ምክንያቱም የነበረችበትን ህይወት አውጥታ እንድትናገር የከለከለቻት እሷ ናት እንደተናገረችው ማለት ነው። አብሮ የበላ የጠጣን ሰው ምንም እንኳን ብንለያይ በጣም ብዙ ነገር ቢጎዳም፣ ነገር ግን ይሄ ነው ይሄ ነው ብሎ ለሚዲያ ትርፍ እቃ ሆኖ መገኘትን አልፈለግኩም እና ለዛም ነው እኔ የከለከልኳት ብላለች። ከሚዲያ ረጅም ጊዜ ጠፍተው ነበር ማለት ነው። እንግዲህ የ social media አሁን ላይ አዲስ ከፍታለች። ግን ያንን ነገር በጣም አላስፈላጊ የሆነ ቪዲዮ እንኳን ሰርቼበታለሁ። ቤተሰብ እንኳን ደውሎ ይህ ነገር ምን አድርገሽ ነው ብዬ እስኪቆጡኝ ድረስ፣ ነገር ግን አሁን ላይ የለፋሁበት መስዋዕት ከንቱ ቀርቷል ብላለች። ሰው ማመን ከንቱ ነው ብላለች። እኔ ግን በጣም ያገረመችኝ ጓደኛዋ ናት። እና እንግዲህ ይሄ YouTube channel ኢሜይል ምናምን የምትሰሩት ልጆች እንዲሁም ደግሞ አብራችሁ በተለይ ወንድና ሴት ሆናችሁ የምትሰሩ ሰዎች በዚህ አጋጣሚ ከዚህ ነገር ልትማሩበት ይገባል ብዬ አስባለሁ ማለት ነው። በጣም ነው ያሳዘነችኝ በነገራችን ላይ ማለት ነው። እዚህ ጋር ደግሞ ወደ ማሪና ጋር ስመጣላችሁ እንግዲህ የማሪና የቶፊቅ የሶፊያ ነገር እጅግ በጣም አቅሙን እያዳበረ መጥቷል ማለት ነው። በነገራችን ላይ በጣም ከባድ ነገር ነው። በነገራችን ላይ የመጨረሻ ማስጠንቀቂያ ሰጥታታለች ለሶፊያ፣ ደግሞ ይገባታል ብዬ አስባለሁኝ። ሶፊያ ከምንጠብቅሽ በላይ እውነቱን ለመናገር እያናደድሽና ያለሽው እኔ እንደተመለከትኳት ከአንቺ ይብስ ደግሞ አክስትየው ተብዬው ማለት ነው። ቢያንስ ከትልቅ ሰው የሆነ ነገር ይጠበቃል ብዬ አስባለሁ። ግን ያቺ ማናት የሚሏት ደግሞ ብላ ብዙ ነገር ስትናገር ነበር አክስቷ ራሱ ማለት ነው። እና ወደ ሌላ ትርፍ ሰው መካከል ባታስገቡ ጥሩ ነው። ይቺ ልጅ ምንም የምታውቀው ነገር የለም። እኔ አሁን ሶፊያ ትክክል ማለት አልተጎዳችም ብዬ አላስብም። ምናልባት life ነው። ነገር ግን ሶፊያ ማሪናን ምን ላይ እንዳለች ታውቃታለች። የልጅ እናት ናት፣ ባለትዳር ናት። Even እንኳን ጥንቅቅ አድርገች ታገኛለች ባለቤቴ ማን እንደሆነ እያለቻት ነበረ። እጅግ በጣም የምትወዳት የምታከብራት ነበረች። ወልዳ እንኳን ምንም አይነት የሆነ የጓደኝነትን እንትን አላሳየችንም ሶፊያ ጋር ያለው ነገር ማለት ነው። ስለዚህ ብዙ ነገር ከመናገርሽ በላይ ጭራሽ ደግሞ ልጁ ሚስ ይሆናል ብለሽ ማለትሽ በጣም ነው የሚያስጠላው። እንዲሁም ደግሞ አንቺ እንዲያስታርቁ እጅግ በጣም የደከመው ጆኒና ያንኛው ልጅ ብዙ ጊዜ ከጎንሽ ናቸውና ስትለመኝ ጊዜ እጅግ አበዛሽው መሰለኝ። ምናልባትም እኮ ከአንቺ ሌላ ቶፊቅ ሶስት አራት ሴት ማግባት ይችላል። ሶስት ሴት ማግባት ይችላል። አንቺ አራተኛ ማለት ነው። ለመነቀሱ ይገርምሻል ወይ ማለት ነው። ስለዚህ ጥፋት የሰው ልጅ ያጠፋል። ከዛ ከጥፋቱ ደግሞ ተጸጽቶ ይቅርታ ካለ ይቅርታ ነው፣ life ሽ ነው፣ ህይወትሽ ነው። ያለዛ ደግሞ ከዚህ በላይ መለመኑ ተገቢ ነው ብዬ አላስብም። በጣም ብዙ መንገድ ሄድሽ ማለት ነው እና ብዙዎች ደግሞ ብዙ ነገር እያላችሁ ትገኛላችሁ። ሶፊ ምናልባት ንቅሳቱን ደግሞ ምናልባት በቃ አሁን ከዚህ በኋላ ቶፊቅ ማለት ነው ሶፍ የሚለውን ከንፈርክ ላይ፣ ያ የሚለውን ጉንጭ ላይ፣ ፊ የሚለውን ደግሞ ግንባሬ ላይ ወይም ደግሞ መነቀስ ነው ማለት ነው። ምክንያቱም እጃ ላይ ያለው ነገር እንግዲህ ማሪና የሚለው አንቺ ደግሞ በለጠው ቦታ ላይ ይነቀስሻል። ስለዚህ ተረጋጊና ወደ ህይወትሽ ተመለሽ ነው። ምክንያቱም ማሪና ራሱ የኔ ህይወት እኮ ራሱ ችግር ላይ ያደርገዋል በሁኔታው።
እኔ ተነቅሼ ተነቅስ አላልኩትኝ፣ ራሱ ተነቅሶ መጣ። ምን ላድርግ? ከተጠረጠርሽ ባለቤትሽን ጠርጥሪ። ሲጀምር ደግሞ ቶፊቅ የሚጠራጠር ልጅ አይደለም ብላለች። እውነትም ደግሞ የሚጠራጠር ልጅ አይደለም። ቶፊቅ የዋህ ልጅ ነው። ሲበዛ የዋህ ልጅ ነው ቶፊቅ። በነገራችን ላይ የእውነቴን የዋህ ነው ቶፊቅ፣ በጣም የዋህ ከሁሉ ጋር ተግባቢ ነው። እና ምን አለበት ወደ ራስሽ ብትመለሽ ብትስተካከይ፣ እንደ ሰው ብታስቢ ማለት ነው። ቶፊቅ ደግሞ እንግዲህ ይህንን ያክል ከለመነሽ ከዚህ በኋላ አንድ እድል ስጪኝ ብሎሽ ነበር፣ ለምኖሽ ነበር። ደግሞ እንግዲህ አብርሻችን ማለት ነው ሩታ ናፍቃኛለች እና እባክሽን ደውዪልኝ ናፍቄሻለሁ መኖር አልቻልኩም እያለ ነው። እንዴ አትደውልላትም እንዴ አንተ ምን ሆነህ ነው ቶፊቅ? ኧረ አብርሽ ማለት ነው። ምን ጉድ ነው?